እና ታዲያ አዲስ አደባባይ ላገኘሻ?
አታስቀይስ። ሁለተኛ እንደዚህ አይነት ነገር እንዳይደገም። ቆይ አንተ ከመቼ ጀምሮ ነው እንደዚህ አይነት ባህሪ ያመጣኸው? ከመቼ ጀምሮ ነው ማኩረፍ የጀመርከው? ሊያውም ምን አይነት ሁኔታ ላይ እንዳለው እያወቅህ።
ይቅርታ አልኩሽ እኮ ልዕልቴ። እኔ የምልሽ ቆይ ለምን አንጠፋም? ጠፍተን ሁለታችን ብቻ ነን ነው።
ቤተሰቦቼስ? አባቴስ? እንደዛ ልጅነቴ መስዋዕትነት ከፍዬ በሰው ሀገር ደም እንባ እያለቀስኩና እየተቀጠልኩ የሰራሁትስ ገንዘብ?
እና ቆይ ምን ማድረግ ትችያለሽ? አንቺም እኮ የራስሽ ህይወት አለሽ።
ለማንም አውሬ ትቼ ልሄድ? ቤተሰቦቼን በዚህ ጭንቅ ሰዓት አውላላ ሜዳ ላይ ትቻቸው ልሄድ?
ቆይ ለእኔ ሳታስቢም እንዴ? ሁሌ ስለ ቤተሰቦች ብቻ ነው የምትጨነቂ? እኔ አንቺ ህይወት ላይ ቦታ የለኝም ማለት ነው?
እንዴት የለህም አባቴ? እኔም እኮ ከአንተ ጋር መጋባትና መኖር ቤተሰብ መመስረት እፈልጋለሁ። ግን ደግሞ ተረዳኝ። በቃ በዚህ ሁኔታ ውስጥ ምንም ላደርግ የምችለው ነገር የለም። ሰውየውን ታውቀዋለህ፣ ሰው በሊት አውሬ ነው። እኔ ትቻቸው ብጠፋ ቤተሰቦቼ ምን ሊያደርጋቸው እንደሚችል መቼም ታውቃለህ። አንድ ጊዜ ብቻ ታገሰኝ፣ ንብረቴን እስከማስመልስ ብቻ። ከዛ በኋላ ቤተሰቦቼንም አብሬ ይዣቸው እጠፋለሁ።
ቆይ እስከዛ የሆነ ነገር ቢፈጠርስ?
ምን ሊፈጠር ይችላል?
እኔ እንጃ። ቆይ አንቺን ቢጎዱሽስ? በዛ ላይ የወንድ ቤት ነው ያለሽ።
ምንም አያደርጉኝም። ቆይ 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 ቆይ፣ ምን እንዲያደርገኝ አስበህ ነው?
አይ ምንም፣ የሆነ ነገር እንዳያደርግሽ ብዬ አስቤ ነው።
ምን አባቱ ያደርገኛል?
የእኔ ህይወት በጣም ነው የምወድሽ። በህይወቴ እንዳንቺ የምወደው ሰው የለም። አንቺ ለእኔ ካለሽ ሌላ በህይወቴ ምንም የምፈልገው ነገር የለም።
የኔ ፍቅር፣ እኔም በጣም ነው የማፈቅረው፣ በጣም ነው የምወድሽ።
አንድ ጥያቄ ጠይቅሽ።
እሺ፣ ምንድን ነው?
ቆይ ከእኔ በይበልጥ የምትወጂው ነገር ምንድን ነው?
ቅላት፣ አይኖች፣ ሰልካካ አፍንጫ።
የምሬን ነው። እስኪ አንቺ በእናትሽ አትቀልጂ።
እሺ በቃ አሁን ግን የምሬ ነው። በጣም ብዙ ነገርን እወድልሃለሁ። ከሁሉም በላይ ግን ስብዕናህን። አንተ ለእኔ ፍቅረኛ ብቻ ሳትሆን መምህሬ ነህ። ባህሪህን፣ ማንነትህን፣ ሁሉ ነገርህን በጣም ነው የምወድልህ።
ይሄ ትንሽ ተካበደ።
ምንም አልተካበደም። በጣም የሚገርመው ማንነት ነው ያለህ።
እንደዛ እንኳን አይደለም። በጣም ብዙ መጥፎ ባህሪዎች አሉ። ለምሳሌ በጣም ቶሎ ተናዳጅ ነኝ።
የኔ አባት፣ እኔ መቼ ፍጹም ነው አልኩኝ። ግን ደግሞ አንተ የምትናደደው በወደድካቸው እና ደግሞ ቦታ በሰጣቸው ነገሮች ነው። በዛ ላይ ደግሞ ስትናደድብኝ በጣም ነው ደስ የሚለኝ። አዎ፣ ስትናደድብኝ በጣም ነው ደስ የሚለኝ። ምን ያህል እንደምትወደኝ እና ምን ያህል ቦታ እንደምትሰጠኝ ነው የምረዳው።
ለዛ ነው እንደ ሁሌ በየቀኑ የምተናደጅ።
ነገር ደግሞ የለም።
የት ልትሄድ ነው አባቢ?
እዚሁ ነው መጣ። የትምህርት ቤት ክፍያሽን አዘጋጅቼልሻለሁ። ነገ ትከፍያለሽ።
እሺ አባት። ይቺ ደግሞ
ቃልዬ እስከምትመረቅ።
ምን ቃልዬ እስከምትመረቅ ላንጋባ ነው?
አዎ፣ እኔ ቃልዬ ሳትመረቅ እንደማላገባ ተስያለሁ።
እስከዛማ እኮ በደንብ ታደርጊያለሽ።
ማለት ትልቅ ሰው ነሽ እያልከኝ ነው?
ኧረ ምን በወጣሽ የእኔ ሙዚት ገና በቁላ ልጅ እኮ ነው።
እባክህ ዞር በል።
አኩረፍሽ በቃ። ምንድን ነው እሱ?
አክሊልን አልወድም፣ አክሊልን አልወድም። ልቀቀኝ! አትኮርኩረኝ።
የምርሽን ነው?
አልወድም። አክሊል፣ ሜሮን እኮ ቤት ብቻዋን ናት። የአውሬ ሳይመለስ ቶሎ ቶሎ እንሂድ።